የጸጥታ ግብረ ኃይሉ የአሸባሪውን የሸኔ ሎጂስቲክ ስራ የሚያከናውኑ 1000 በላይ አካላትን በቁጥጥር ስር አዋለ። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ባከናወነው የዘመቻ ስራ ከ1000 በላይ የሽብር ቡድንና የሎጂስቲክ ስራ የሚያከናውኑ አካላትን በቁጥጥር ስር አውሏል። በቁጥጥር ስር ያሉት የሽብርተኛውን የሸኔ ታጣቂ ኃይል በመደገፍ ሎጂስቲክ የሚያቀርቡ፣ ልጆቻቸውን ለታጣቂ ኃይል አሳልፈው የሰጡና በርካታ የሽብር ቡድኑን ዓላማ የሚደግፉ ተግባራትን ፈጽመዋል የተባሉ አካላት ናቸው። በዞኑ ውስጥ ካሉ 11 ወረዳዎች መካከል በተመረጡ 7 ወረዳዎች የጸጥታ ግብረ ኃይሉ ባከናወነው የዘመቻ ስራ ከ1000 በላይ የሆኑ የሽብር ቡድኑን ስራ የሚፈጽሙና የሚያስፈጽሙ አካላትን በቁጥጥር ስር መዋሉ ተገልጿል። የእዙ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በቁጥጥር ስር ያሉ አካላትን ባነጋገሩበት ዕለት የሽብር ቡድኑ እኩይ ዓላማዎችና የማሳቻ መንገዶችን በዝርዝር አብራርተዋል። ከህዝብ መሀል በመገኘት ተፈላጊ ጠላት እንዳይዝ መስራት ብሎም ጠላት ራሱን እንዳያጠናክር መደገፍና መርዳት ሰራዊቱ ይህንን ሽብርተኛ ቡድን ዕለት ተዕለት እየተከታተለ ለመደምሰስ የደም ዋጋ እየከፈለበት ባለው መልካም ተግባር የሚፈለገውን ውጤት እንዳያመጣ ካደረጉ ምክንያቶች አንዱና ዋነኛው መሆኑን ኮሎኔል ግርማ ተናግረዋል። የዞኑ ዋና አስተዳዳሪ አቶ አዱላ ሀርባይን በበኩላቸው ሽብርተኛው የሸኔ ታጣቂ ኃይል ህዝብና መንግስትን በመነጠል የራሱን ድብቅ ዓላማ ማሳካትና የህዝብ ስቃይን ማርዘም ላይ ብቻ የሚያተኩር ቡድን በመሆኑ ይህንን ሽብርተኛ ቡድን መደገፍ ራስን እንደ መግደል ይቆጠራል ብለዋል። የሽብር ቡድኑ ወደር የሌለው ጭካኔ በቀጠናው ከዚህ ቀደም በሽብር ቡድኑ የደረሰ የሽብር ስራዎችን አሰቃቂነትና ተያያዥ የፍርሃት ጉዳዮችን ሽብር ቡድኑን ለመደገፍ እንደ ምክንያት እንደሚቀመጥም በቁጥጥር ስር ከዋሉት መካከል አንዳንዶቹ መናገራቸውን የደቡብ ዕዝ ኢንዶክትሪኔሽን እና ህዝብ ግንኙነት መምሪያ የላከልን መረጃ ያመላክታል።